በዩክሬን የመቃብር ስፍራዎች ሞልተው ወታደሮች የሚቀበሩበት ቦታ እየታጣ መሆኑን የአውሮፓ ሚዲያዎች ዘግበዋል። ሚዲያዎቹ ዜሌንስኪ ወታደራዊ እርዳታ ለማግኘት ሲሉ የሞተባቸውን ወታደር ቁጥር እየቀነሱ ነው ብለዋል። የሩሲያ ጦር ኪየቭን እያደቀቁ ያሉት ድሮኖቹ የሚመረቱበትን ቦታ አሳውቋል። ይህ በአጭር ጊዜ ውስጥ ተገንብቶ ዓለምን ያስደመመው የድሮን ማምረቻ እያነጋገረ ይገኛል። ዩክሬንን አይዞሽ፣ ሩሲያን ወዮልሽ ማለት ጀምረው የነበሩት ዶናልድ ትራምፕ ከዩክሬን ጣጣ ሹልክ ብለው ለመውጣት እያሰቡ መሆኑም ተሰምቷል። በተመሳሳይ የአሜሪካው ፕሬዝዳንት ሩሲያ ሩሲያ እያላችሁ አታላዝኑብኝ እያሉ ነው። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። አሁን ወደ ጉዳያችን አለፍን። የሩሲያ ጦር የሚያመርታቸው የተለያዩ ድሮኖች ይፋ ተደርገዋል። በተለይ ዝቬዝዳ የተባለው የቴሌቪዥን ጣቢያ ይፋ ያደረገው ቪዲዮ ሩሲያ በገፍ እያመረተች የምትገኘውን ድሮን በተመለከተ እንግዲህ አድርጓል። እነዚህ ጌራን እየተባሉ የሚጠሩ ካሚካዚ ወይም ደግሞ አጥፍቶ ጠፊ ድሮኖችን በተመለከተ ባለፉት በርካታ ቀናት ሲያነጋግር እንደነበር ይታወቃል። ሩሲያ በመቶዎች የሚቆጠሩ ድሮኖችን ወደ ዩክሬን እየላከች እንደነበር የሚታወቅ ነው። አሁን የሚመረትበት ቦታና ሌሎች ዝርዝር ጉዳዮች ናቸው የወጡት። ታታርስታን እየተባለ የሚጠራው ግዛቷ ውስጥ ነው ሩሲያ ይህንን እያመረተች የምትገኘው። ይህንን ግዛት የመረጠችበት ምክንያት ደግሞ ከዋናው አውደ ውጊያ ወደ 1200 ኪሎ ሜትር ገደማ ስለሚርቅ ነው። ምናልባት ዩክሬን በኔቶ ኃይሎች ታግዛ አካባቢውን ብትመታ ራቅ እናድርግባት በሚል እሳቤ ይመስላል ወደዚህ ራቅ አድርጋ እያመረተች የምትገኘው። እንደ ዝቬዝዳ የቴሌቪዥን ጣቢያ ሪፖርት እነዚህ በጣም ቀላል የሆኑ፣ ርካሽ የሆኑና በብዛት መመረት የሚችሉ ነገር ግን ኢላማቸውን የማይስቱ ድሮኖች በስፋት እየተመረቱ ይገኛል። አመራረቱን በተመለከተ እንግዲህ ዲዛይኑ ወይም ደግሞ ከንድፉ አንስቶ የአመራረት ሂደቱ ምን ይመስላል በሚል እያንዳንዱ ነገር ሲገጣጠምም ዲዛይን ሲደረግም የሚያሳይ ነው ቪዲዮው። እነዚህ ድሮኖች እንግዲህ አካባቢዎችን የመቆጣጠር፣ በተለይ ደግሞ መረጃዎችን የመሰብሰብ እንዲሁም የማጥቃት ዓላማ ኖሯቸው የተመረቱ ናቸው። ከ40 እስከ 50 ኪሎ ግራም ክብደት ያለው ፈንጂ ወይም ተቀጣጣይ መሸከም እንዲችሉ ተመርተዋል። በሰዓት 180 ኪሎ ሜትር መጓዝ ወይም መብረር ይችላሉ። 1000 ኪሎ ሜትር ርቀት ያህል ደግሞ ለግዳጅ ወይም ለዘመቻ መሰማራት እንደሚችሉ ሪፖርቱ ጨምሮ ገልጿል። እነዚህ ድሮኖች እንግዲህ በስፋት እየተመረቱ መሆናቸው የሩሲያ ወታደራዊ አቅም የበለጠ ከፍ እያለ እንዲሄድ እንዳደረገ ታውቋል። ሩሲያ ከሰሞኑ የተሰሙ ሪፖርቶች፣ ተጨማሪ ሪፖርቶች እንዳረጋገጡት በተለይ ዘመናዊ የሆነ የራዳር ስርዓት በመከተል እንዲሁም የማይጠለፉ ድሮኖችንም በመላክ ረገድ ዩክሬንን እየቀደመች እየበለጠች ትገኛለች። እንደሚታወቀው እነዚህ ጌራን የተባሉ ድሮኖችም የተገጠሙላቸው fiber optics ኦች ወይም በፋይበር የተሰሩ አንዳንድ ማቴሪያሎች በቀላሉ jam እንዳይደረጉ ወይም ደግሞ በግንኙነት መሳሪያ መጥለፊያዎች ተጠልፈው እንዳይወድቁ እንደሚያደርጋቸውና ቴክኖሎጂያቸው በዚህ ደረጃ ከፍ ያለ እንደሆነም ነው እየተሰማ የሚገኘው። ወታደራዊ ተሽከርካሪዎችን እንዲሁም ደግሞ ሰብሰብ ብለው የተከማቹ የዩክሬን ወታደሮችን እንዲሁም ሌሎች ወታደራዊ መሰረተ ልማቶችን ለማጥቃት በጣም ምቹ ሆነው ተመርተዋል። በስፋት እየተመረቱ ነው። ፋብሪካውን በጣም ግዙፍ ነው። እንግዲህ በቪዲዮ ላይ እንደተስተዋለው ሩሲያ ወታደራዊ አቅሟን እየጨመረች ስለመሆኑ ማሳያም ተደርጎ ተቀምጧል። በሌላ በኩል ዩክሬን የሚሞቱባትን ወታደሮች ቁጥር እየቀነሰች ነው እየተባለች ትገኛለች። ለዚህ ደግሞ እንደ ማሳያ ተደርጎ የተቀመጠው የፈረንሳዩ ሌሞንድ ያወጣው ሪፖርት ነው ወይም ዘገባ ነው። ሌሞንድ እንዳለው በኪየቭ እና በልቪቭ አካባቢ ወታደሮች የሚቀበሩበት ቦታ እስኪታጣ ድረስ ተጨማሪ አዳዲስ ግንባታዎችን፣ ተጨማሪ አዳዲስ የሚቆፈሩ መቃብሮችን ዩክሬን እስክትቆፍር ድረስ እንግዲህ ክፍተቱ ታይቷል ወይም ደግሞ የሚሞቱት ወታደሮች ቁጥር ከፍተኛ መሆኑ ታይቷል ነው ያለው። በተለይ የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ከዚህ ቀደምም በተደጋጋሚ እንደተናገሩት የሞተብን ቁጥር ይሄን ያህል ነው፣ ይሄን ያህል ነው ብለው ሲናገሩ ቁጥር አሳንሰዋል ተብለው ሲተቹ ነበር። ለምሳሌ የካቲት ላይ ወደ 46 ሺህ ወታደር ነው የሞተብን አሉ። ባለፈው ዓመት ገደማ ደግሞ 31 ሺህ ወታደር ነው የሞተብን ብለው ነበረ። ግን ሌሞንድ እንደሚለው ቁጥሩ ከዚህ ከፍ ያለ ነው። እርሳቸው 380 ሺህ ሰው ያው ተጎድቶብናል ወይም ደግሞ ቆስሎብናል፣ 46,000 ሰው ደግሞ ሞቶብናል ብለው በየካቲት ቢናገሩም ይህ ቁጥር የሚታመን አይደለም ወይም ደግሞ የመታመን እድሉ ጠባብ ነው ብሎ ነው እንግዲህ የፈረንሳዩ ሌሞንድ የዘገበው። ምክንያቱም ለዚህ ማሳያ ተደርጎ የሚቀመጠው በርካታ አካባቢዎች የሚቆፈሩ መቃብሮች መጠን መጨመር ነው። ምክንያቱም ያሉት እየሞሉ ነው። በተለይ በኪየቭ እና በሊቪቭ ይሄ ነገር ተስተውሏል። ስለዚህ ጉዳዩ አጠራጣሪ ሆኗል ብሎ ነው ሪፖርቱን ያቀረበው። በነገራችን ላይ ከዚህ ከኔቶና ከራሽያ ፍጥጫ ጋር በተገናኘ ስዊድንም ተመሳሳይ እርምጃ ወስዳ እንደነበር ይታወቃል። ስዊድን በቅርቡ ነው የኔቶ አባል የሆነችው። ነገር ግን በኔቶና በሩሲያ መካከል የለየለት ጦርነት ቢነሳ፣ እንዲህ እንዳሁኑ የእጅ አዙር ሳይሆን የለየለት ጦርነት ቢነሳ ወታደሮቼ መሞታቸው አይቀርምና ያኔ መቃብር እንደ አዲስ ከምቆፍር አሁኑኑ ልዘጋጅበት ብላ እስከ መዘጋጀት ደርሳ እንደነበር የሚታወስ ነው። እና ይሄ ነገር በተለያዩ የኔቶ አባል ሀገራትም ዘንድ ጭንቀት ሆኖ መጥቷል ማለት ነው። በዋናነት ዜሌንስኪና መንግስታቸው ወታደራዊ ሞትን፣ ወታደራዊ ቁስለትን ወይም ጉዳትን የሚቀንሱበት ምክንያት ያ ወታደራዊ እርዳታ እንዳይቋረጥባቸው ነው የሚል ነገር ነው የተነሳው። ሞስኮ በትንሹ 1 ሚሊየን የሚጠጉ የዩክሬን ወታደሮች ሞተዋል፣ ቆስለዋል ወይም ሌሎች ጉዳቶች ደርሰውባቸዋል ብላ ሪፖርት ማቅረቧ የሚታወቅ ነው። በሌላ በኩል የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከዩክሬኑ ግጭት ሸሸት ብለው መውጣት እንደፈለጉ ገብቶኛል ወይም ተረድቻለሁ ብለው የቀድሞው አጋራቸው ቦልተን ጽሁፍ ጽፈዋል። እኒህ የቀድሞ የአሜሪካው ፕሬዝዳንት አማካሪ የሆኑት ቦልተን በዎል ስትሪት ጆርናል ላይ ነው እንግዲህ ጽሁፋቸውን ያቀረቡት። ጆን ቦልተን የብሔራዊ ጸጥታ አማካሪ ሆነው በቀደመው የትራምፕ የፕሬዝዳንትነት ጊዜ መስራታቸው የሚታወቅ ነው እና ዎል ስትሪት ጆርናል ላይ በጻፉት ሀተታ ምን አሉ? ትራምፕ በዩክሬኑ ግጭት ብዙም ደስተኛ አይደሉም እና በግጭቱ ላይ ደግሞ ዋና ሚና ይዘው መቀጠል አይፈልጉም። ስለዚህ ቀስ ብለው ሹልክ ብለው መውጣት ይፈልጋሉ። ለዚህ ደግሞ ከዲፕሎማሲውም ከወታደራዊ እንቅስቃሴውም ቀስ ብለው ራሳቸውን ማላቀቅ ይፈልጋሉ ብለዋል። እንደውም ከሰሞኑ እንደሚታወቀው ሩሲያን ሲያስጠነቅቁ ነበረ። የ50 ቀን ቀነ ገደብ ሰጥተው እዚህ ጊዜ ውስጥ የማትስማሚ ከሆነ ወይም ደግሞ የተኩስ አቁም ስምምነት የማትፈርሚ ከሆነ ተጨማሪ ማዕቀቦችን እጥልብሻለሁ፣ ለዩክሬንም ተጨማሪ ወታደራዊ እርዳታ ልሰጥ እችላለሁ ብለው ማስፈራራታቸው ይታወሳልና የ50 ቀናቱ ገደብ እየተባለም ጭምር በአሜሪካ ሚዲያዎች ሲዘገብ ነበረ። በእርግጥ በቭላዲሚር ፑቲን እና በመንግስታቸው በኩል ብዙም በዚህ በኩል መደንገጥ የለም። ምክንያቱም ባይደን ቢኖሩም ቢቀጥሉም ኖሮ ሩሲያ በራሷ ትከሻ ኢኮኖሚውንም ወታደራዊውንም ሁሉንም ነገር በራሷ ትከሻ ነው መወጣት የምትፈልገው የምትችለውም። ልክ እንደ ኔቶ ደርሶ የሚረዳት የለም። በእርግጥ አጋሮች አሏት። ሰሜን ኮሪያም ቻይናም የደገፏት ነገር አለ። ቻይና በቀጥታ አልደገፈችም፣ ግን በተዘዋዋሪ የሩሲያ ኢኮኖሚ እንዲጠናከር ነዳጅን በደንብ እየገዛቻት ትገኛለች። ከዛ በተጨማሪ ሰሜን ኮሪያ ወታደርን በመላክ አንዳንድ የጦር መሳሪያዎችንም በማቀበል ጭምር የተፈጠረውን ክፍተት ለመሙላት ጥረት አድርጋለች። ኢራንም እንዲሁ ድሮን ሸጣላታለች። አጋሮቿን ስልታዊ በሆነ መንገድ ተጠቅማ እንግዲህ ጦርነቱን ቀጥላበታለች። በመሀል ደግሞ ወታደራዊ ምርቷን እያሳደገች፣ ቀደም ሲልም እንዳልነው የድሮን ምርቷን ጨምሮ ከፍ እያደረገች በራሷ ትከሻ ነው እንግዲህ ጦርነቱን እንደምትገፋበት የምታውቀው። ማዕቀቦቹም ብዙም አያስደነግጧትም። ምክንያቱም ለረጅም ጊዜ ስትጠብቀው የነበረ ስለሆነ አሁንም መነሳቱ ይጠቅማታል። ግን አለመነሳቱ ከዚህ ቀደም ከነበረው ጉዳት የበለጠ ላይጎዳት ስለሚችል ማለት ነው። እና ለማንኛውም ይሄ ነገር ብዙ ሳያስደነግጣቸው ቀርቶ ነበረ እነ ፑቲንን። ግን ዞሮ ዞሮ ትራምፕ ምን ያደርጋሉ የሚለው ነገር ሲጠበቅ ቆይቷል። እና ጆን ቦልተን ግን ግድ የለም ትራምፕ ቀስ ብለው መታጠፍ ፈልገዋል ከዚህ ነገር ብለዋል። እንደ ምሳሌ የሰጡት ደግሞ አሁን ለዩክሬን ቀጥታ ወታደራዊ መሳሪያዎችን ከመስጠት ይልቅ የአውሮፓ አጋሮቿ መሳሪያ ገዝተው እንዲረዷት፣ መሳሪያ ሻጭ አሜሪካ ሆና መሳሪያ ገዢ አውሮፓ ሆኖ መሳሪያ ተቀባይ ደግሞ ዩክሬን ሆና በዚህ arrangement ወይም ደግሞ በዚህ አሰራር ነው ትራምፕ ለጊዜው የተስማሙት። ይሄንንም ደግሞ ማድረግ የፈለጉት በተለይ ዩክሬንን እየደገፍክ አይደለህም ብለው የሚነጫነጩባቸውን የአውሮፓ አጋሮቻቸውን በጥቂቱ ለማስደሰት ነው። ስለዚህ ትንሽ ያላቸውን ረሃብ ለማስታገስ እንደ ጉርሻ ይህንን አጉርሰው ቀስ ብለው መውጣት ይፈልጋሉ። ለዛ ነው ወታደራዊ እርዳታ ያልፈለጉት። ይልቁንም የራሳቸውን የአሜሪካ ወታደራዊ አቅም መገንባት ነው የሚፈልጉት በሚል እንግዲህ ጆን ቦልተን ጽሁፋቸውን አቅርበዋል ማለት ነው። በሌላ በኩል የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሩሲያ ሩሲያ እያላችሁ አታላዝኑብኝ ማለታቸውን ቀጥለዋል። በተለይ ደግሞ ባራክ ኦባማ ስልጣን ላይ በነበሩበት ጊዜ የእርሳቸው አጋር የሆኑት ሂላሪ ክሊንተን እንደሚሸነፉ አውቀው፣ እየተሸነፉ መሆኑን አውቀው በዚህ ምርጫ ዋና ጣልቃ ገብ ሆና ያስቸገረችን ሩሲያ ናት ብለው ነገሩን የቆሰቆሱት ባራክ ኦባማ ናቸው ብለው እንግዲህ በትሩዝ ሶሻል ገጻቸው ላይ ጽፈዋል። የክፍለ ዘመኑ ታላቅ ወንጀልን ነው የፈጸሙት ብለዋል። ያለምንም ማስረጃ እንግዲህ እኔን ሲከሱኝ ነበር ከሩሲያ ጋር አብረሃል ብለው፣ ምንም ማስረጃ አላገኙም ብለዋል። የአሜሪካ የብሔራዊ ደህንነት ዳይሬክተር የሆኑት ቱልሲ ጋባርድም በዚህ ጉዳይ ላይ የአሜሪካ ባለስልጣናት አንዳች መረጃ ሳያገኙ ትራምፕን መውቀሳቸው ልክ አልነበረም። እንደውም በኦባማ አስተዳደር ዘመን የነበሩ አንዳንድ ባለስልጣናት በዚህ ጉዳይ ላይ መጠየቅም ይኖርባቸዋል እስከ ማለት ደርሰው ነበረ። የተለያዩ መርማሪዎችም እንዲሁም ደግሞ ኤፍቢአይም ጭምር ውስጥ ይሰሩ የነበሩ ሰዎች አይ የለም፣ ራሻ በአሜሪካ ምርጫ ላይ የዚህ ግባ የሚባል ነገር አልፈጠረችም የሚል ነገር ያነሳሉ በተደጋጋሚ። ግን ዞሮ ዞሮ ሴኔቱም ጭምር በዚህ ጉዳይ ላይ ገብተውበት ብዙ ሲያጣራ ነበር። እንደውም በአስገራሚ ሁኔታ የሴኔቱ የውጭ ግንኙነት website አለና እዛ website ላይ ቀርበው የነበሩ አንዳንድ ጽሁፎች ተነስተዋል። እንደውም ኢንተርኔት ተጠቃሚዎች ኧረ ይሄ ነገር ምንድን ነው ብለው እስኪጠይቁ ድረስ ግራ ተጋብተው ነበር። ለማንኛውም እንግዲህ ይሄ ነገር አሁንም እያነጋገረ ይገኛል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ያኔ በ2016ቱ ምርጫ ሂላሪ ክሊንተንን ሲያሸንፉ ምናልባት ሩሲያ አንዳንድ ትራምፕን የሚደግፉ ወይም ሂላሪ ክሊንተንን የሚያጣጥሉ መረጃዎች አሰራጭታ ሊሆን ይችላል። ኢንተርኔት ያው የኢንተርኔቱ ዓለም የሁሉም ነው። አንድ ቦታ የተሰራጨ መረጃ እዚህም እዛም ሊደርስ ይችላል። ግን ከዛ በተጨማሪ የአሜሪካ ሕዝብ አስተያየቱን ይቀይር ዘንድ መቼም በር አንኳኩታ እያንዳንዱን አሜሪካዊ ይህንን ምረጥ ብላ ልታስገድድ ወይም ተጽዕኖ ልታሳረፍ አትችልም። ዞሮ ዞሮ የሂላሪ ክሊንተን መሸነፍ ያበሳጫቸው ሰዎች ናቸው ይህንን ነገር ያነሱት። አጭበርባሪዋ ሂላሪ ይላሉ እንደውም ዶናልድ ትራምፕ፣ እንዲሁም እንቅልፋሙ ጆ ባይደን እያሉ እንደሚተቿቸውም ይታወቃሉና የኦባማን የሂላሪንና የጆ ባይደንን ስም ጠርተው ነው እንግዲህ ራሻ ራሽያ እያሉ የሌለ ነገር እያመጡ እኔን ለማስጠላት የሞከሩት ብለው ራሽያ ራሽያ እያላችሁ አታላዝኑብኝ ብለዋል ዶናልድ ትራምፕ። በእርግጥ ይህንን ማለታቸው የሚጠበቅ ነው። ምክንያቱም እዚህ የዩክሬን ጦርነት ውስጥም አሜሪካ ዩክሬንን ገፋ ገፋ አድርጋ ያስገባቻት እንደሚታወቀው ያኔ የነበረ ቂም ነው። በዛ ምርጫ እንድንሸነፍ ያደረገን ፑቲን ነው የሚል ቸውን ፑቲን ላይ መወጣት ፈልገው ነው በሚል በተደጋጋሚ ሲነሳ ቆይቷል። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል ጋብዘናል። ሰላም ለዓለማችን።